ጤና ይስጥልኝ፣ ሰርካለም እባላለሁ። የሁለት ልጆች እናት ነኝ። በሙያዬ ደግሞ pharmacist ነኝ። ከዚህ በፊት ከወላጅ ለወላጅ ወይም parent to parent ብዬ በሰየምኩት የ YouTube ቪዲዮ ለኦቲዝም ከሚሰጡት intervention ኖች አንዱን floor time ን ለማስተዋወቅ ሞክሬ ነበር። በዛሬው ዕለት ደግሞ የ autism acceptance እና awareness month ን ምክንያት በማድረግ የወላጆች ተሳትፎ ለልጆች እድገት ትልቅ ሚና እንደሚጫወት ከወላጅ አንጻር ያለኝን እውቀት በከፊሉ ለማካፈል ነው። ሁላችንም እንደምናውቀው የወላጆች ተሳትፎ ለልጆች አእምሮ እድገት አስፈላጊ ነው። በተለይም ደግሞ ኦቲዝም ወይም የእድገት መዘግየት ላለባቸው ልጆች የወላጅ ተሳትፎ ትልቅ ቦታ እንዳለው በብዙ ጥናት የተረጋገጠ ነው። American Academy of Pediatrics top የሆኑትን የ autism researcher ኦች ምን አይነት intervention ነው ኦቲዝም ላለባቸው ልጆች recommend የምታደርጉት ሲሏቸው፣ ወላጆች በልጆቻቸው intervention ላይ ትልቅ ሚና እንደሚጫወቱ ነበር ያስረዱት። ወላጆች የተሳተፉበት intervention ልጆቹ የሚያገኙትን ጥቅም እንዴት እንደሚያፋጥነው ነበር የተናገሩት። አንዲት ልጅን ወይም አንድ ልጅን therapist ኦች ጋር የምንወስዳቸው ጊዜዎች በጣም ትንሽ ጊዜዎች ናቸው። በዛ ጊዜ ውስጥ የሚገኘው ደግሞ developmental growth በጣም limited ነው ማለት ነው። ስለዚህ ወላጆች ልጆቻችሁን ወደ therapist ኦች በምትወስዱበት ጊዜ therapist ኦቹ የሚሰሩትን በጥሞና በመመልከት እንዲሁም ደግሞ መጽሐፎች በማንበብ፣ online parenting ኮርሶች በመውሰድ እነዚህ ኦቲዝም ወይም ደግሞ ሌላ የእድገት መዘግየት ችግር ያለባቸውን ልጆች አእምሮ በቀላሉ ማስፋት ትችላላችሁ። በአሁኑ ዘመን እንደምታውቁት ወላጆች በአስተማሪዎችም ሆነ በ therapist ኦች እንደ partner ነው የሚቆጠሩት። አስተማሪዎችና therapist ኦች ወላጆችን interview በማድረግ የልጆቹን strengths እና weakness ያጣራሉ። ከዛ ልጆቹን በ strengths ኣቸው ዙሪያ ለማስተማር ይሞክራሉ። ቅድም እንደተናገርኩት ደግሞ ወላጆች ደግሞ ከአስተማሪዎችና ከ therapist ኦች የሚማሩትን ትምህርት ልጆቻቸው day to day routine ላይ implement ያደርጋሉ ማለት ነው። የወላጆች ተሳትፎ ስል ልጁን ወይም ልጅቷን ወንበር ላይ አስቀምጦ በጠረጴዛ ማስተማር ብቻ ሳይሆን ቀን በቀን በሚደረጉ activity ዎች ያለውን የመማር እድል በመጠቀም የልጆቹን አእምሮ ማስፋት ማለት ነው። ብዙ ጊዜ የልጆች አእምሮ የሚዳብረው እና የሚሰፋው በጨዋታ እንደሆነ በብዙ ምሁራኖች ተነግሮናል። አሁን ኦቲዝም ያለባቸው ልጆች የጨዋታ skill ኣቸው typically developing ከሆኑ ልጆች ለየት ያለ ሊሆን ይችላል። ኦቲዝም ያለባቸው ልጆች አንድ ወይም ሁለት መጫወቻዎች ላይ ሊያተኩሩ ይችላሉ። ወይም ደግሞ የመጫወቻው part ላይ ሊያተኩሩ ይችላሉ። መኪና ከሆነ ጎማው ላይ፣ አሻንጉሊት ከሆነች ጸጉሯ ላይ ሊሆን ይችላል። ወላጆች ግን ከልጆቻቸው ጋር አብረው በመጫወት የልጆቹን play skill ሊያሻሽሉ ይችላሉ። ለምሳሌ አንድ ልጅ መኪና ብቻ በማሽከርከር የሚጫወት ከሆነ ወላጆች አብረው እየተጫወቱ መኪና ውስጥ አንዲት አሻንጉሊት ቢከቱ ያ ልጅ አሁን focus ኡን attention ኑን አሰፋ ነው ማለት ነው። አንድ ነገር ላይ ብቻ focus ማድረጉን ትቶ አሁን መኪናና አሻንጉሊት ላይ focus አረገ ማለት ነው። እና እንደነዚህ አይነት ትንንሽ የምንላቸው ጨዋታዎች በሙሉ ለልጆች አእምሮ መበልጸግ ትልቅ ቦታ አላቸው። የልጆችን ደግሞ creativity እና imagination ኣቸውን ለማስፋት መጫወቻዎቹ fancy መጫወቻዎች መሆን የለባቸውም። ለምሳሌ አንድ ልጅ ጭቃ ማቡካት ይወድ ከሆነ ወላጆች አብረው በመሳተፍ ጭቃውን እያቦኩ በጭቃው river መስራት ይችላሉ። በዚህ ጊዜ ደግሞ አዳዲስ ቃላቶች ማስተዋወቅ ይችላሉ። በጭቃው የተለያየ ቅርጾች መስራት ይችላሉ። Magnifying glass ገዝተው ጭቃውን መመርመር ይችላሉ። የልጁን focused የሆነ attention ኑን፣ shared attention ኑን ማሻሻል ይችላሉ። ጭቃውን መሬት ላይ ለቅልቀው ስዕሎች መስራት ይችላሉ። ፊደል መስራት ይችላሉ። ቁጥሮች መስራት ይችላሉ። የራሳቸውን የፈጠራ ችሎታ እየተጠቀሙ የልጆቹን አእምሮ ማዳበር ይችላሉ። ለምሳሌ አሁን አንድ ልጅ የ gross motor skill እና coordination ችግር ካለው ትንሽ ሰፋ ያለ ፕላስተር ፈልጎ ያንን ፕላስተር አስፓልት ላይ ወይም ደግሞ ቤት ውስጥ carpet ላይ straight line፣ circle፣ zigzag አድርጎ ያንን ፕላስተር ለጥፎ በዛ ፕላስተር ላይ በቀጥታ እየሄዱ በአንድ እግር ወይም ደግሞ በጣቶች ወይም እየዘለሉ እየሄዱ ልጁ ጋር አብረው እየተጫወቱ የልጁን gross motor skill እና coordination ማስተካከል ይችላሉ። እና እነዚህ ትንንሽ ትንንሽ ጨዋታ የምንላቸውን underestimate አታርጓቸው። እና በዛሬው ዕለት በዚች በ5 ደቂቃ ቪዲዮ መናገር የምፈልገው የወላጆች ተሳትፎ ለልጆቻቸው እድገት እና የወላጆች actively engaged መሆን ለልጆቻቸው እድገት especially autism ላለባቸው ልጆች ትልቅ ሚና አለው ለማለት ነው። የልጆቻችሁ best አስተማሪዎች መሆናችሁን አትርሱ። በሚቀጥለው ከወላጅ ለወላጅ ትንሽ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ደህና ሁኑ።